የኢትዮጵያ መንግስት የህወሓትና የኤርትራ ግጭት ወደ ኢትዮ ኤርትራ ግጭት እንደማያመራ መግለጹ ተነግሯል። ህወሓት ኢትዮጵያና ኤርትራን ለማጋጨት ትንኮሳ እያደረገ መሆኑን መንግስት ገልጿል። በዚህ ዙሪያ ዝርዝር መረጃዎች ይኖሩናል፣ ወደ እናንተም እናደርሳለን። ሌላው በመረጃ ሰዓታችን የምንመለከተው ጉዳይ ደግሞ ሶስት ተቃዋሚ አገር አቀፍ የፖለቲካ ፓርቲዎች በአማራ ክልል እየተደረገ ነው ያሉትን መንግስታዊ አፈና እንዲያቆም ጥሪ አቅርበዋል። እነኚህ ፓርቲዎች እነማን ናቸው? መግለጫውስ ምን ያካትታል? ወደ እናንተ ዝርዝር ጉዳዩን እናደርሳለን። ሌላኛው በዛሬ መረጃ ሰዓታችን የምንመለከተው ጉዳይ ደግሞ በኢድ አልፈጥር በዓል ላይ አስለቃሽ ጭስ ያፈነዳው ኮንስታብል ፍርድ ቤት መቅረቡ ተሰማ የሚለው ይገኝበታል። ከሰሞኑ በአውሮፓ ሀገራት እንዲሁም በተለያዩ የዓለማችን ክፍሎች የተከሰተው የዝንጀሮ ፈንጣጣ ወይም monkeypox በናይጄሪያ መከሰቱ ተሰምቷል። አንድ የ40 ዓመት ጎልማሳ በዚሁ በዝንጀሮ ፈንጣጣ መሞቱን የአገሪቱ የበሽታ መቆጣጠር ማዕከል ትላንት ምሽት አስታውቋል። ለመሆኑ የኢትዮጵያ ጤና ሚኒስቴርስ በዚህ ዙሪያ ምን አስተያየት አለው? መረጃውን ወደ እናንተ እናደርሳለን። አብራችሁን ቆዩ። ውድ የተከበራችሁና የተወደዳችሁ የሁሌ አዲስ ሚዲያ የዩቱብ ቻናል ተከታታይ ቤተሰቦቻችን፣ ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ያገኛሉ። ስለምታዳምጡን እናመሰግናለን እያልን ቀዳሚ ወዳደረግነው መረጃ እናቀናለን። አብራችሁን ቆዩ። የኢትዮጵያ መንግስት የህወሓትና የኤርትራ ግጭት ወደ ኢትዮ ኤርትራ ግጭት እንደማያመራ ገልጿል። የህወሓት ቃል አቀባይ ጌታቸው ረዳ ቅዳሜና እሁድ ዕለት የኤርትራ ሰራዊት በሽራሮ በኩል ጥቃት ከፍቶ እንደነበር ቢገልጹም የኢትዮጵያ መንግስት ግን ቀድሞ ትንኮሳ ያደረገው ህወሓት እንደሆነና በዚህም ከፍተኛ ጉዳት ደርሶበታል ብሏል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለአል ዐይን አማርኛ እንደተናገሩት ህወሓት የኤርትራ ጦር ጥቃት ከፈተ በሚል የሚያሰራጨው መረጃ ትክክል አይደለም ብለዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ቅዳሜና እሁድ ተከስቷል ካሉት ግጭት በተጨማሪ ግንቦት 16 ቀን 2014 ዓ.ም የኤርትራ 57ኛ እና 21ኛ ክፍለ ጦሮች ወደ ትግራይ ክልል ጥቃት ሰንዝረው ነበር ብለዋል። አቶ ጌታቸው የኤርትራ ጦር ጥቃት መሰንዘሩና አዲ አዋላ በተባለ አካባቢ በነበረ ውጊያም የህወሓት ታጣቂዎች ጥቃቱ መክተዋል ብለዋል። አቶ ጌታቸው ረዳ ደግሞ በውጊያው በርካቶች መቁሰላቸውንና ለእልፈት ዳረጋቸውን ገልጸው የጦር መሳሪያም ጭምር መማረካቸውን ተናግረዋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ግን ትንኮሳ ያደረገው ህወሓት እንደሆነና የተመቱትም የራሳቸው የህወሓት ታጣቂዎች እንደሆኑ ገልጸዋል። ሚኒስትሩ በኤርትራና በህወሓት መካከል ግጭት እንዲፈጠር ያደረገው ህወሓት መሆኑን ገልጸው በዚህ ሁኔታ ህወሓቶች ሬሳ እንኳን ማንሳት አልቻሉም፣ በጣም ብዙ ሰው ወድመውባቸዋል ሲሉ ነው እየተናገሩት። በህወሓትና በኤርትራ መካከል ያለው መካረርና አልፎ አልፎ እየተደረገ ያለው ውጊያ ኢትዮጵያና ኤርትራን ወደ ጦርነት ሊያስገባ አይችልም ወይ በሚል ለሚኒስትሩ ጥያቄም የቀረበ ሲሆን ዶክተር ለገሰ ቱሉ ወደዚያ የሚያመራ ሁኔታ እንደሌለ ተናግረዋል። ህወሓት ትንኮሳውን የሚፈጽመው ሁለቱን ሀገራት ወደ ግጭት ለማስገባት እንደሆነም የገለጹ ሲሆን ይህ ግን መቼም ቢሆን አይሳካም ብለዋል። መንግስት በአካባቢው ያለው ሁኔታ በተመለከተ መረጃ እንዳለው ያስታወቁት ሚኒስትሩ ህወሓት ኤርትራና ኢትዮጵያን ለማጋጨት እየሰራ ቢሆንም ሁለቱ ሀገራት መቼም ቢሆን ወደ ግጭት አይገቡም ብለዋል። በሰሜን ኢትዮጵያ በተከሰተው ጦርነት የኤርትራ ጦር መሳተፉን በተመለከተ በርካታ ክሶች ይቀርቡበት የነበረ ሲሆን ኤርትራ ግን ይህንን አስተባብላ ነበረም። ከሰሞኑ በህወሓት ኃይሎችና በኤርትራ መንግስት ጦር መካከል ተከስቷል ስለተባለው ግጭት የኤርትራ መንግስት እስካሁን ያለው ነገር የለም። ከተጀመረ ሁለተኛ ዓመቱን እያገባደደ ያለውና በኤርትራ ክልል በፌዴራልና በህወሓት ኃይሎች መካከል የተካሄደው ጦርነት ወደ አጎራባች አፋርና አማራ ክልሎች በመስፋፋቱ ጉዳት አደርሷል። የኢትዮጵያ መንግስት የአስቸኳይ ጊዜ አዋጅ በማወጅ የህወሓት ኃይሎች ተቆጣጥሯቸው ከነበሩ ከአብዛኛው የአፋርና የአማራ ክልል ቦታዎች ማስለቀቁን ማስታወቁ ይታወሳል። ነገር ግን ህወሓት ቦታዎችን የለቀቀው ተሸንፎ ሳይሆን ለሰላም እድል ለመስጠት አስቦ እንደሆነም እንዲሁ መግለጹ ይታወሳል። ወደ ሌላ መረጃዎቻችን ስናመራ ደግሞ ሶስት ተቃዋሚ ሀገር አቀፍ የፖለቲካ ፓርቲዎች በአማራ ክልል እየተደረገ ነው ያሉትን መንግስታዊ አፈና እንዲቆም ጥሪ ማቅረባቸው ተነግሯል። ፓርቲዎቹ በጋራ ዛሬ ማክሰኞ ግንቦት 23 ቀን 2014 ዓ.ም በሰጡት መግለጫ የሰሜን ኢትዮጵያ ጦርነት ሌላ ውድመት እንዳያደርስ የሰላም አማራጮች ሁሉ እንዲተገበሩም ጠይቀዋል።
የጋራ መግለጫ የሰጡት እናት ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት መኢአድና የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ናቸው። ሶስቱ ፓርቲዎች በአዲስ አበባ ቴዎድሮስ አደባባይ አካባቢ በሚገኘው የመኢአድ ዋና ጽሕፈት ቤት በሰጡት መግለጫ ዋነኛ ትኩረቱ መንግስት ከሰሞኑ እያካሄደ የሚገኘው የህግ ማስከበር ዘመቻ ነው ብለዋል። ፓርቲዎቹ በመግለጫም ጋዜጠኞቹ፣ ማህበረሰብ አንቂዎች፣ የፋኖ አባላት፣ ምሁራን፣ ተመላሽ የጸጥታ አባላትና የፖለቲካ አመራር አባላትም በህግ ማስከበር ሰበብ ታፍነዋል ሲሉም ወንጅለዋል። መንግስት የህግ ማስከበር ዘመቻውን የማህበረሰቡን ቅስም ለመስበር፣ የኃይል ሚዛን ለማስጠበቅ፣ መሪ ለማሳጣትና በዚሁ አጋጣሚ ተቃዋሚ ፓርቲዎች፣ ምሁራን፣ ጋዜጠኞች፣ የማህበረሰብ አንቂዎች ከመከላከያና ልዩ ኃይል ተመላሾች ለማሳደድ እየተጠቀመበት ነው ሲሉም ፓርቲዎቹ በመግለጫ ከሰዋል። በመግለጫቸው ከሰዋል። በዛሬው ጋዜጣዊ መግለጫ ላይ የተገኙት የመኢአድ ተቀዳሚ ምክትል ፕሬዝዳንት አቶ አብርሃም ጌጡ ሰላማዊ የሆኑ ሰዎችን ሰበባ ሰበብ እየፈለጉ ማሰርና ማፈን ተገቢ አይደለም፣ በህግ ማስከበር ስም ህገወጥ ስራ መስራት ትክክል አይደለም ሲሉ ተናግረዋል። ሶስቱ ፓርቲዎች በጋራ መግለጫቸው ላይ የታፈኑ ያሏቸው ግለሰቦች እንዲሁም በእስር ላይ የሚገኙ ጋዜጠኞች፣ ማህበራዊ አንቂዎችና ፖለቲከኞች ከእስር እንዲለቀቁም ጠይቀዋል። በፓርቲዎቹ መግለጫ የተነሳው ሌላ ጉዳይ በፋኖ ኃይል ላይ መንግስት እየወሰደ ነው የተባለው እርምጃ ነው። የፋኖ ኃይል አገር በጭንቅ ጊዜ ድረሽልኝ ብላ የጠራችው ባለውለታ ሲሉም የጠሩት ፓርቲዎቹ ስብስቡ ለሹመትና ለሽልማት የመጣ ባለመሆኑ መንግስት አጉል ስጋት አስወግዶ አካሄዱን እንዲፈትሽ ይገባል ብለዋል። የመኢአድ ተቀዳሚ ምክትል ፕሬዚዳንት መንግስት የማይፈልጋቸውና ለስልጣን ያሰጉኛል የሚላቸውን በፋኖነት ስም አሳቦ ግማሹን መሸለም ግማሹን ማፈንና ማሰር ተገቢ አይደለም፣ ይህም ለማንም አይጠቅምም ሲሉ በመግለጫው አትተዋል። ሶስቱ ተቃዋሚ ፓርቲዎች ሌላ በመግለጫቸው ያነሱት 19 ወራትን እያስቆጠረው የሰሜን ኢትዮጵያ ጦርነት ነው። ፓርቲዎቹ ጦርነቱን በሚመለከት ሁለቱ ቢሆኖችን በመግለጫቸው እያስቀመጡ ሲሆን ቅድሚያ የሰጡት ጦርነቱ በሰላም መቋጫ የሚያገኝበት መንገድ ነው። ሶስቱ ፓርቲዎቹ ጦርነት ካደረሰው ውድመት በላይ ሌላ ውድመትና እልቂት እንዳያደርስ ያሉት የሰላም አማራጮች ሁሉ እንዲተገበሩ በመግለጫቸው ጠይቀዋል። በኢድ አልፈጥር በዓል ላይ አስለቃሽ ጭስ ያፈነዳው ኮንስታብል ፍርድ ቤት መቅረቡ ተሰምቷል። በአዲስ አበባ በኢድ አልፈጥር በዓል ላይ ከፈነዳው የአስለቃሽ ጭስ ቦምብ ጋር ተያይዞ በቁጥጥር ስር የዋለው ኮንስታብል አምቡላ ኡቴ ፍርድ ቤት መቅረቡ ተነግሯል። የፌዴራል ፖሊስ ኮሚሽን ወንጀል መከላከል አድማ ብተና አባል የሆነው ኮንስታብል አምቡላ ሶስተኛ ጊዜ በፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ቀርበው ጉዳዩ ታይቷል። በተጠርጣሪው ላይ ከግንቦት 10 ቀን ጀምሮ ለ13 ቀናት ምርመራ ሲያካሂድ የቆየው መርማሪ ፖሊስ በዚህም ለግለሰቡ የገንዘብ ድጋፍ መኖሩንና አለመኖሩን ለማጥራት ለ18 ባንኮች ደብዳቤ መላኩንና የግል ስልኩ እንዲመረመር ለብሔራዊ መረጃ ደህንነት ተቋም ደብዳቤ ማስገባቱን አስረድተዋል። ተጠርጣሪው ኮንስታብል በበኩሉ ከሻንጣው ጀምሮ ምርመራ እንደተደረገበትና ማስረጃ እንዳላገኙ በመጥቀስ ከታሰርኩበት ጊዜ ጀምሮ ውሃ እንኳን የሚያጠጣኝ ጠያቂ የለኝም፣ በተጨማሪም አንድ ሳምንት በር ተዘግቶብኝ ነበር ታስሬ የነበረው ሲል ለፍርድ ቤት ተናግሯል። ፍርድ ቤቱ የፖሊስ ምርመራ መዝገብ አስቀርቦ ከተመለከተ በኋላ ፖሊስ በሰጠው ጊዜ ማስረጃ ማሰባሰቡን እንዲሁም የሶስት ሰዎች ምስክር ቃል መቀበልና ቀሪ ማስረጃ መሰብሰብ እንደሚቀረው ማረጋገጡን ገልጾ በዚህ መልኩ የጀመረው ምርመራ ፖሊስ አጠናቆ እንዲያቀርብ ፍርድ ቤቱ የ10 ቀን ተጨማሪ ጊዜ ፈቅዷል። የምርመራ ውጤቱ ለመጠባበቅ ለሰኔ 3 ቀን 2014 ዓ.ም ተለዋጭ ቀጠሮ መሰጠቱ ነው የተነገረው። በናይጄሪያ አንድ የ40 ዓመት ጎልማሳ በዝንጀሮ ፈንጣጣ መሞቱን የአገሪቱ የበሽታ መቆጣጠር ማዕከል ትላንት ምሽት አስታውቋል። ይህ መሞት በዚህ ዓመት በአገሪቱ ከተመዘገበው አጠቃላይ 21 case ወይም ቫይረሱ ከተገኘባቸው ሰዎች መካከል ነው። በናይጄሪያ ከሚገኙ 36 ግዛቶች ዘጠኙ የዝንጀሮ ፈንጣጣ ተመዝግቦባቸዋል። በሌላ በኩል በኮንጎ በ2022 ዘጠኝ ሰዎች በበሽታ መሞታቸውን ሪፖርት መደረጉን ዋሽንግተን ፖስት አስነብቧል። ከግንቦት መጀመሪያ ጀምሮ ከ200 በላይ የተጠረጠሩ case ኦችና በቫይረሱ መያዛቸው የተረጋገጠ ሰዎች በአብዛኛው በአውሮፓ ውስጥ ተገኝተዋል። የዓለም ጤና ድርጅት እስካሁን በመቶዎች የተቆጠሩ ሰዎች መያዙ የታወቀው የዝንጀሮ ፈንጣጣ ዓለም አቀፍ ወረርሽኝ ደረጃ ይደርሳል ብሎ እንደማይጠብቅ በመግለጫው አስታውቋል። ምንም እንኳን ድርጅቱ ይህን ይበል እንጂ በሽታው እንዴት እንደሚስፋፋ ሆነ ከበርካታ ዓመታት በፊት ፈንጣጣ መከላከያ ክትባት ዘመቻ መቋረጡን ያስከትለው እንድምታ ይኖር እንደሆን ጨምሮ ብዙ የማይታወቁ ነገሮች መኖራቸውን ገልጿል። ድርጅቱ የዝንጀሮ ፈንጣጣ ወይም monkeypox በግብረ ስጋ ግንኙነት ወይም በአየር በትንፋሽ ይተላለፍ እንደሆን፣ በተጨማሪም የህመም ምልክት የሌለባቸው ሰዎች በሽታውን ያስተላልፋሉ ወይ የሚሉትን ጨምሮ በርካታ ጥያቄዎችን ይዞ እየመረመረ እንደሆነም ተመላክቷል። በሀገራችን ኢትዮጵያም ይህ በሽታ እንዳይከሰት የኢትዮጵያ ጤና ጥበቃ ሚኒስቴር የመቆጣጠር ስራ እየሰራ እንደሆነም ተመላክቷል። ውድ የተከበራችሁና የተወደዳችሁ የሁሌ አዲስ ሚዲያ የ YouTube channel ተከታይ ቤተሰቦቻችን፣ ለሰዓቱ የያዝናቸው አጫጭር መረጃዎች ያደመጣችሁትን ይመስል ነበር። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ያገኛሉ። ስላዳመጣችሁን እናመሰግናለን። በደህና ቆዩን።